ሆ ብለን መጣን ሆ ብለን፣ ሆ ብለን መጣን ሆ ብለን፣ ቸርነቱን አይተን።
ልጆች ትሆኑ ዘንድ በብርሃኑ ተመላለሱ። ክፋትን፣ ምቀኝነትን፣ ዘፈንን፣ ዝሙትን ወዘተርፈ የመሳሰሉ እዛ የተዘረዘሩት ትታችሁ ክርስቶስን ልበሱት ይላል። አምላካችሁን ምሰሉ ይለናል። 2016 አለፍ ነው። ብዙዎቹም በመንገድ ላይ እየተጠሩ ነበሩ። እኛ ግን ለሚቀጥለው ለ2017 እንድንሸጋገር ቅዱስ ፈቃዱ ሆነ። ግን ትልቅ ዕዳ ግን አለብን። ዕዳው ምንድን ነው? መልካም መሆን እንደሚጠበቅብን በ2016 ያልሰራናቸው በጎ ስራዎች፣ መልካም ስራዎች፣ እግዚአብሔርን የሚወዳቸው ስራዎች ቀን አተን ጊዜ አተን ካልሰራናቸው ከእግዚአብሔር ጋር የሚያገናኙ ስለሆኑ፣ አምላካችንን የሚያስደስቱ ስለሆኑ አሁን ለሚቀጥለው ዓመተ ምሕረት ተሸጋግረናልና መለስ ብለን ያልሰራናቸው መልካም ስራዎች መስራት ይጠበቅብናል ማለት ነው። እንግዲህ እግዚአብሔር እድሜውን ዘመኑን ቀጥሎ እያለ ፈቅዶልናል። እሱ ሲፈቅድልን ግን ብርሃን ለብሰን ብርሃን ተጎናጽፈን በብርሃን መመላለስ አለብን። ጨለማ ይጎዳናል። የጨለማ ስራ የእኛ ስራ አይደለም፣ የሰይጣን ነው። የእኛ ስራ ግን በብርሃን መመላለስ ነው። ክፋትን፣ ምቀኝነትን፣ እግዚአብሔርን የሚጠላቸውን ነገሮች ሁሉ ማስወገድ፣ እንደ አምላካችን ለመሆን ምንም እንኳን አምላካችን ለመሆን በተፈጥሮ ብቃት ባይኖረን እንደ ቅዱስ ቃሉ ግን ክፉውን እየተውን ደጉን እየተከተልን ስንሄድ ወደ አምላካችን ቀርበናል ማለት ነው። ስለዚህ በብርሃኑ እንመላለስ፣ የብርሃን ሰዎች እንሁን፣ የሰላም ሰዎች እንሁን፣ የክፋት ሰዎች አንሁን፣ የምቀኝነት ሰዎች አንሁን። አዎ አለመታደል ሆኖ እርስ በርሳችን እንገፋፋለን። አዎ በጣም አስቸጋሪ ነው። ተፈጥሯችን አስቸጋሪ ነው። ለጽድቅ መንገድ ይስማማል፣ ለኃጢአት መንገድ ይስማማል። ቅድም ወጣቱ እንዳስቀመጠው እንግዲህ ሁል ጊዜ ዘመኖቹ አራቱ ወንጌላውያን ቢለዋወጡም አራቱ እንግዲህ ወንጌላውያን በሚውሉበት ሁሉም በዋነኛነት የሚጠቀሰው ዮሐንስ ነው። ዮሐንስ ርዕሰ አውደ ዓመት ነው። እንግዲህ ዮሐንስ መድኃኔዓለም ክርስቶስን ያጠመቀ ነው። አልቦ ዘየዐብዮ ለዮሐንስ እምትውልደ አንስት፣ ሴቶች ከወለዷቸው ቅዱሳኖች ዮሐንስን የሚበልጠው የለም ይላል። እስመ ዘይንእሰ የዐብዮ፣ ከ6 ወር በኋላ የተወለደው መድኃኔዓለም ይበልጠዋል ፈጣሪው ነውና አለው። ስለዚህ ዮሐንስ እንደኛ ሰው ነው፣ ኤልያስ እንደኛ ሰው ነው እንዳለው ነው። አዎ ዮሐንስ እንደኛ ሥጋ ለባሽ ነበረ፣ ፍጹም ቅዱስ ነው። ዮሐንስ ባሕታዊ ነው። ዮሐንስ ድንግል ነው። ዮሐንስ በጽማው ያደገ ነው። ዮሐንስ ያደገው በሲናይ በረሃ ነው። ዮሐንስ ወደ ሲናይ በረሃ የሄደው ግን እንዲሁ በምቾት ወይም ደግሞ አስቦ አቅዶ ሳይሆን በተከሰተው ችግር ነው። አዎ ዘመኖች ይመጣሉ ወገኖቼ፣ አስጠሊ የሆኑ ጊዜዎች ይመጣሉ፣ አስደሳች የሆኑ ጊዜዎች ደግሞ ይመጣሉ። ዮሐንስ ሲወለድ ጥሩ አልነበረም ጊዜው። የስት ወንዶች ሁሉ እየተፈለጉ ሕፃናት ከ1 ዓመት ከ2 ዓመት ኢየሱስ ክርስቶስን ለማግኘት የሚገደሉ ነበሩ። በዚህ ምክንያት ነበረ ካህኑ ዘካርያስ የመጀመሪያውን ኑሮ ኑሮ ቆይቶ ቆይቶ ለምኖ ለምኖ ደጅ ጠንቶ ያገኘው ቅዱስ ዮሐንስን እንግዲህ በዛ ስለሚላተም የእግዚአብሔር ፈቃድ ሆኖ ከእናቱ ጋር ከቅድስት ኤልሳቤጥ ወደ በረሃ ወደ ጫካ ነው የሄደው። አዎ ወደሚበልጠው ሀገር አይደለም። የዚህ ዓለም ስደት ወደ ተሻለው ወደሚበልጠው ሀገር ነው። እሱ ግን የሄደው ወደ በረሃ ነው። ያደገው ከበረሃ ጋር ነው። ምንም ከሰው ጋር አላደገም። እናቱም ቅድስት ኤልሳቤጥም በምድረ በዳ ነው ያረፉት። ቀባሪም አላገኘችም። ግን እግዚአብሔር በኪነ ጥበቡ አንበሶቹን መቆፈሪያን ይዘው እንደ ስርዓታችን እንደ ባህላችን መቆፈሪያን ይዘው ቆፍረው ቆፈሯት። ያቺ ታላቅ የካህን እናት፣ ያቺ ለእመቤታችን የመሰከረችላት ብፅዕት አንቲ እንተ ተአምኒ ቃል ዘነገረኪ እግዚአብሔር ብላ፣ አንቺ ብፅዕት ነሽ፣ አንቺ ቅድስት ነሽ፣ የጌታዬ እናት ወደ እኔ ትመጪ እኔ ምንድን ነኝ ብላ የመሰከረች የጌታዬ እናት ብላ ገና አምላክ ሳትወልድ በመንፈስ ቅዱስ ተመርታ ተነድታ እግዚአብሔር መንፈስ ቅዱስ አናግሯት ገና በማኅፀነ ድንግል የነበረው መድኃኔዓለም ክርስቶስ እሷ ግን አፏን ከፍቶ ፊቷን ሰፍቶ እንድትናገር ያደረጋት እናት የወለደችው ናት። ዮሐንስም ዕጣ ፈንታው በበረሃ ማደግ ነበረ። እንግዲህ መብል የለ መጠጥ የለ ሰው ነውና ቀዳሚ ሕይወቱ ለሰብእ ማይ ወይን ወስርናይ፣ የሰው ልጆች አራት ነገሮች ያስፈልጓቸዋል። እንግዲህ እነዚህ ሁሉ አላገኘም በበረሃ ላይ። ስለዚህ ሁል ጊዜ ዓመት በዓል ዘመን መለወጫ ቅዱስ ዮሐንስ ነው የሚሰየመው። ምንም እንኳን በዓለ ሲመቱ ማቴዎስ ቢሆኑ ቅዱስ ዮሐንስ ነው ባለቤቱ። እንግዲህ ዮሐንስ እንግዲህ ወንጌልን የሰበከ ነው። የሱ ለስርየተ ኃጢአት ብቻ ሲያጠምቅ የነበረ ነው። አዎ ሰውነትን ለማጽዳት እና ኃጢአትን ለማስተስረይ በብሉይ ኪዳን የነበረ አማናዊ ያልሆነ ጥምቀት ያጠምቅ ነበረ ይላል። አዎ ሲያጠምቃቸው ግን ሰልፍ ተሰልፈው ግን እናንተ ማን ነው እንግዲህ ከዚህ ከክፉ ዘመን እንድታመልጡ ያደረጋችሁ ማን ነው ብለው ያስተምራቸው ነበር። ዮሐንስ የተለየ ርቱዕ አንደበት ነበረው። ስብከቱን ወዲያውኑ ሕሊናቸውን አለስልሷቸው ምን ተንግበር ነው ያሉት። ምን እንስራ አሉት። አዎ አይምሯችን በቅዱስ ወንጌል ሲረሰርስ፣ አይምሯችን በቅዱስ ወንጌል ሲለመልም ፍጹም እንሆናለን፣ ሰጮች እንሆናለን፣ የዋሆች እንሆናለን፣ አዳጌ በቀል እንሆናለን፣ ምቀኝነት እናስወግዳለን። ስላልተሰበክነው ነው ወገኖቼ። ቅዱስ ወንጌል ሲነበብ ጊዜ የላችሁም። ለ2 ሰዓታት ያክል ታስቀድሳላችሁ። ቅዱስ ወንጌል ሊሰበክ ሲዘጋጅ ደግሞ ብድግ ብድግ ብላችሁ ትሄዳላችሁ። ምንም ተጠቀማችሁ? አዎ እነዛ መምህራን ግን ምን እንስራ አሉት። ሰፊ ሰዓት በምድረ በዳ ያለ መቀመጫ አዎ ተቀምጠው አይምሯቸውን 100% ተመልሶ ምን ተንበራሉ? አዎ ሁለት ልብስ ያለው ለሌለው ያካፍል አላቸው። አዎ ምግቡ እንደዚህ ያለው ለሌላው ያካፍል አላቸው። እናንተም ወታደሮች የሰውን ኪስ አታራቁቱ፣ ደመወዛችሁን ይበቃችኋል አላቸው። ስለዚህ ታላቁ ዮሐንስ በነገው ዕለት ደግሞ እንግዲህ ምትረተ ርእሱ ነው። ውድ ሕይወቱን እንግዲህ እውነትን መሰረት በማድረግ አዎ አንዳንዴ ለእውነት መከራ እንቀበላለን። ቅዱሳን አባቶቻችን እውነት መሰረት በማድረጋቸው ነው አንገታቸው ለስለት ጀርባቸው ለግርፋት የሰጡት። እውነትን የማትፈልግ ዓለም ነው ያለችው። ስለ እውነት መመስከር የማይፈልግ ትውልድ ይበዛል። አዎ እውነት የማታ ማታ እውነት ይረታ ይባላል። አዎ በምድርም በሰማይም በሰውም በእግዚአብሔርም እውነት ታጸድቃለች፣ የእውነት መንግሥተ ሰማያት ታወርሳለች። ስለዚህ ምዕመናን የአዲሱ ዘመን የምንቀበለው እኛንም የምንታደሰው ነው ትልቁ ጥያቄ መልእክቱ። ዘመኑ ምንም የሚለወጥ የለም። ከተፈጠረ ጊዜ ጀምሮ እድሳትም አያስፈልገውም። እንደ ቤት ቀለም አያስፈልገውም። ሰማይና ምድር አንድ የተፈጠረ ጥገናም አያስፈልገውም። ታዲያ ምንድን ነው? እኛ መታደስ አለብን፣ መለወጥ አለብን፣ መቀየር አለብን። ክፋትን መተው አለብን። ምቀኝነት መተው አለብን። መሰሰን መተው አለብን። አዎ ቅዱስ ጳውሎስ ምንድን ነው ያለው? ሮሜ 12 ቁጥር 9 ክፋትን ጥሉ መልካምን ነገር ተከተሉ አላው። አይጠቅማችሁም ነው። ክፉን ነገር ጥሉ። ክፉ አሁን ክፋት እየሰፈነ ነው ያለ። ክፋት ቦታ እየያዘ ነው ያለ። አዎ ክፋትና ምቀኝነት የማን ናቸው? የሳጥናኤል የዲያብሎስ ስጦታዎች ናቸው። ደግነትና እነ መልካም የቅድስና ስራዎች ደግሞ የአምላካችን የእግዚአብሔር ስጦታዎች ናቸው። ቅዱስ ጳውሎስ ልዩ ልዩ በእግዚአብሔር በሰጠን ልዩ ልዩ ጸጋዎች እንጠቀም ብሎ አስቀምጠዋል። አዎ እያንዳንዶቻችን ተሰጥቶናል። እኛ አባቶች ሐዋርያትን ተክተን ቅዱስና ወርቃማ ቃሉን እናስተምር ነው፣ እናስተላልፍ ነው። እኛ ደግሞ ከምንም በላይ ደግሞ ሆነን ለመገኘት ነው። እናንተን ሰማያን ደግሞ ሰምታችሁ ለመተግበር ነው። ቅዱስ ያዕቆብ ምዕራፍ 1 ቁጥር 12 ቃሉን ሰምታችሁ በስራ የምታውሉ ሁኑ እንጂ ራሳችሁን እያታለላችሁ ሰሚዎቹ አድማጮቹ ብቻ አትሁኑ ይለናል። መስማትማ ሁሉም ነገር እንሰማለን እኮ፣ ጆሮአችን እኮ ደንዝዟል። የእግዚአብሔር ቃል ግን ሰምተን በስራ ለመግለጽ ነው። እንደ ሌሎች ነገሮች አይደሉም። የእግዚአብሔር ቃል ሰምተን ከዛሬ ጀምሮ እርዳኝና በስራ ገልጻለሁ ብለን ነው ቃል የምንገባው። ስለዚህ ከክፋት፣ ከምቀኝነት፣ ከተንኮል፣ ከነገረ ሰሪነት፣ ከመስተዋዲነት አዎ ከእነዚህ ሁሉ መራቅ አለብን። አዎ ክፋትን ጥሎ፣ አዎ መልካምን ተከተሉ። መልካም ግን ጅራቷን ይዘን እንከተላታለን ከመጨረሻ እንደ ቀጥታ መስመር። አዎ ትጠቅመናለች። አዎ ቅዱስ ነቢዩ ዳዊት በመዝሙር 47:11 ልጆች ሆይ ኑና አድምጡኝ ይለናል። እኔም እግዚአብሔርን መፍራት እንዴት እንደሆነ አስተምራችኋለሁ ይላል። ዕድሜያችሁ እንዲረዝምና አስደሳች ዘመን ትፈልጋላችሁ ይለናል። አዎ እንግዲያስ ክፉ ከመናገርና ሐሰት ከመናገር ተቆጠቡ። ክፉን ነገር ጥሉ፣ መልካምን ነገር አድርጉ፣ በሙሉ ልባችሁ ሰላምን ፈልጉ ይለናል። በሙሉ ልባችሁ በሙሉ ሕዋሳቶቻችሁ ሰላማውያን ሁኑ፣ ሰላምን ፈልጉ። አዎ ክርስቶስን ለመምሰል ነው። ክርስቶስን የሚወደው ማለት ነው ምዕመናን። ስለዚህ እግዚአብሔር አምላክ ከ2016 ወደ 2017 አሸጋግሮናል። እነዚህ 365 ቀናት ደግሞ እግዚአብሔር ከፈቀደልን ያላደረግናቸው፣ ላለፉት ዓመታት ያላከናወናቸው፣ ቅዱስ ሥጋውና ክቡር ደሙን ያልተቀበላችሁ እስካሁን አድርሷችኋልና አስቡበት። እናንተ ለክፋት ብቻ የተሰማራችሁ ክፋትን አስወግዱና ደጎች ሁኑ። ስለዚህ ይህ አዲሱ ዘመን ሁልጊዜ እኛ ልንታደስበት፣ ውሳጣዊ ሰውነታችን ገላችን አይደለም፣ ልብሳችን አይደለም። ውሳጣዊ ሰውነታችን በክፉ ነገር መለወጥ አለበት። እየከፋን ነው። አዎ ምንድን ነው ያለው ቅዱስ አትናቴዎስ? ከእንስሳት እንደ እንስሳት ለሆነ ይልና ወአከይነ እምኔሆሙ ከእንስሳት ለከፋነ ይለናል። አዎ ከእንስሳት ለከፋነ ይለናል። ስለዚህ ምዕመናን እግዚአብሔር አምላክ 2017 ፈቅዶልናል፣ ተሸጋገር ብሎናል። ሕይወታችን ጠብቆ አቆይቶናል። መልካም ሰዎች እንሆን፣ እንታደስ። እንግዲህ በብርሃን እንመላለስ፣ ክፉን ነገር እንጥላ፣ እናስወግድ፣ መልካምን ነገር እንከተል።
በክርስቶስ ሁላችሁም በክርስቶስ ወንድማማቾች ናችሁና እርስ በርሳችሁ ከልብ ተዋደዱ፣ እርስ በርሳችሁ ለመከባበር ተሽቀዳደሙ ይለናል ቅዱስ ጳውሎስ። እኔ ላክብርህ አክብረኝ አይደለም። አዎ፣ እርስ በርሳችሁ ተዋደዱ ማለት አብራችሁ ኖሩ በዚች ዓለም ክርስቶስ እስከሚጠራችሁ ድረስ። መከባበር፣ መደማመጥ፣ መረዳዳት አለ እኮ። ወላጆቻችን እኮ አቆይተውን ነበረ እኮ። እየመነመነ ሄደ እንጂ እኮ ቆይቷል። የ3000 ዓመታት እኮ ወላጆቻችን እኮ ክፉን በልባቸው ይዘው ተቃቅፈው ተደጋግፈው አገራቸው ስትደፈር አንድ ሆነው እየተነሱ ነበረ እኮ። እንዳሁን እኮ መለያየት፣ የሀሳብ መለያየት፣ የአቋም መለያየት እኮ አልነበረም። ስለዚህ ወገኖቼ ዘመኑ የደስታ ዘመን ያድርግልን። እግዚአብሔር አምላካችን ለሀገራችን ለኢትዮጵያ ሰላምን ያወርድልን፣ የታመሙትን ይፈውስልን፣ ያዘኑትን ያረጋጋልን፣ የሰላም ዘመን ያምጣልን። ዓመተ ምሕረቱ የሰላም ዘመን ያድርግልን።
አሮጌው አልፏል አዲስ ተክቷል።